እንግዲህ ልጆች፣ ቀጣዩ ዝግጅታችን የሚሆነው የስዕል አውደ ርዕይ ነው። የስዕል አውደ ርዕዩ እንግዲህ ባለፈው እንደተከታተልነው ስለ ቅዱሳን ስዕላት ጥቅሞች፣ በቤተ ክርስቲያን ስላላቸው አቀማመጥ እንዲሁም ሲያረጁ እንዴት ይወገዳሉ የሚለውን፣
የቅዱሳን ስዕላት አሳሳል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን ይመስላል? መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት እንዴት ይሳላሉ?
እንዲሁም ደግሞ ፊታቸው ለምን ክብ ይሆናል? አይናቸውስ ለምን ጎላ ጎላ ተደርጎ ይሳላል? ሀጣንስ እንዴት ነው የሚሳሉት የሚለውን ተከታትለናል።
ዛሬ ደግሞ ከባለፈው ሳምንት የቀጠለውን እንከታተላለን። የህፃናት ክፍሉ ተጠሪም ለኛ የሚሆን መልእክት ያስተላልፉልናል። አብረን እንከታተል።
እስካሁን በነበሩት ክፍሎች የቅዱሳን ስዕላትን አሳሳልና ምንነት ተመልክተናል። አሁን ደግሞ የተግባር ስዕልን እንመለከታለን። የተግባር ስዕልን ስንመለከት በመጀመሪያ የምናገኘው የንድፍ ስራን ነው። የንድፍ ስራን እንደምታዩት መስመሮችን በመጠቀም የሚሰራ ሲሆን ለሌሎቹ የስነ ጥበብ ዘርፎች እንደ መሰረትነት ያገለግላሉ ማለት ነው። እና በንድፍ ወይም በዲዛይን ስራ ውስጥ አንድ ሰው ሀሳቡን በበለጠ ሁኔታ መግለጽ ይችላል ማለት ነው። እና አንድ ሰው የንድፍ ስራን ወይም የዲዛይን ስራን ከመስራቱ በፊት የመሳል፣ የመጫር ወይም የማስመር እንቅስቃሴዎችን ያደርጋል ማለት ነው። እንግዲህ ይህ ምስል በዋሻዎች ላይ ልናገኘው እንችላለን ማለት ነው። በመቀጠል የቀለም ቅብን ነው የምንመለከተው። እንደምትመለከቷቸው እነዚህ የቀለም ቅብ ውጤቶች ናቸው ማለት ነው። እንግዲህ የቀለም ቅብ ንድፍ ከተሰራ በኋላ እነዚህን ምስላቶችን በቀለም የማሳመር ሂደት ነው ማለት ነው። እንግዲህ ስለ ቀለም ምን ያክል መጠቀም እንዳለብን በሶስተኛው ክፍል ተመልክተናል። አሁን ደግሞ የምንመለከተው የሞዛይክ ወይም የጠጠር ስራን ነው። እንደምትመለከቱት አራት ማዕዘን ወይም ሶስት ማዕዘን ተደርጎ ይሰራል። እዚህ ጋር የተጠቀምነው የአራት ማዕዘንን ነው። በእርግጥ የጠጠር ስራ እንደዚህ አይደለም የሚሰራው፣ የራሱን ጠጠሮች በመጠቀም ነው የሚሰራው። እኛ ግን በወረቀት ለማሳየት ያክል ይህንን ሰርተናል ማለት ነው። የሞዛይክ ስራ ከአንድ አይነት መሳሪያ ብቻ ነው የሚሰራው። ግን እኛ የተለያዩ እንደዚህ የተለያዩ ቀለሞችን ተጠቅመናል። ከአንድ አይነት መሳሪያ ነው የሚሰራው ማለት ግን ቀለሙ አንድ አይነት መሆን አለበት ማለት አይደለም። እንደምትመለከቱት እዚህ ጋር ያለው ሰማያዊ ነው። እዚህ ጋር ደግሞ ወደ ቢጫነት የሚያጠጋ ጠጋ ያለ ነው። እዚህ ጋር ደግሞ ወደ ወይን ጠጅነት ጠጋ ያለ ቀለም ነው የምትመለከቱት። በቀለሙ በኩል መለየት ይችላል ማለት ነው። እንግዲህ እዚህ ጋር ደግሞ የኮላሽ ስራን እንመለከታለን ማለት ነው። የኮላሽ ስራ እንደምትመለከቱት የተጣበቀ ነው። ነገሮችን በማጣበቅ የሚሰራ ነው። ኮላሽ ማለት ከፈረንሳይ ቋንቋ የመጣ ሲሆን coller ከሚለው ጽንሰ ቃል የተገኘ ነው። ትርጉሙም ማጣበቅ ማለት ነው። እንግዲህ የኮላሽ ስራ ሶስት አይነት አለ ማለት ነው። በሶስት ይከፈላሉ። የመጀመሪያው የምንፈልገውን ምስል ብቻ በማውጣት ወፍራም ወለል ላይ በማጣበቅ የሚሰራ ነው። ለምሳሌ ያክል ይህ የኮላሽ ስራ ነው ብለን ለመሳል ያክል ይህ ቢሆን የተፈለገው ለማሳየት እችን ብቻ አውጥተን ወፍራም ወለል ላይ በመለጠፍ የሚሰራ ነው። ግን ይህ የ relief ስራ ነው፣ ለምሳሌ ያክል ነው። ሁለተኛው ደግሞ የምንፈልገውን ምስል ከፎቶግራፎች፣ ከመጽሔቶች፣ ከተለያዩ ጋዜጣዎች ላይ በማውጣት እሱን ብቻ በመለጠፍ ነው። የመጀመሪያው ግን የተቀሩትን ወረቀቶች ብቻ ነው ወፍራም ወለል ላይ የምንለጥፈው። እንግዲህ ሶስተኛውን ደግሞ ስንመለከት የተለያዩ የእጽዋት ቅርጾችን ሊሆን ይችላል፣ ወረቀቶችን፣ ጨርቃ ጨርቆችን በመጠቀም የሚሰራ ነው። እንግዲህ ይህ ለሶስተኛው ምሳሌ ሆኖ ያገለግላል ማለት ነው። እንግዲህ እዚህ አካባቢ ከጨርቅ ነው የተሰራው፣ እዚህ ጋር ደግሞ በወረቀት ነው የተሰራው። እነሱን በተለያየ መጠን ቆርጦ በመለጠፍ ይሰራል ማለት ነው። እዚህ ጋር ደግሞ የምንመለከተው የ relief ስራ ነው። እንደምታዩት መስቀሉ ነው ለምሳሌነት ያቀረብነው። እስካሁን በተመለከትናቸው ስራዎች ውስጥ የተመለከትናቸው ጠፍጣፋ ተደርገው ነው የተሰሩት። ይህ ግን ወጣ ገባነት ባለው መልኩ ነው የተሰራው። ስነካውም ስሜት ይሰጠናል ማለት ነው። ይህ ለአይነ ስውራንም በሚመች መልኩ የቀረበ ነው ማለት ነው። በመቀጠል የምንመለከተው የሐውልት ስራን ነው ማለት ነው። የሐውልት ስራ እንግዲህ እንደምትመለከቱት ይህንን ይመስላል። ቅርጻ ቅርጽ በመጀመሪያ በሁለት ይከፈላል፣ relief እና ሐውልት ተብሎ። Relief ን አሳይቻችኋለሁ። እዚህ ጋር ደግሞ የምትመለከቱት ሐውልት ነው። Relief 2D የሚባለውን አሰራር በዛ መልኩ ነው የሚሰራው። ይህ ግን 3D ን በመጠቀም የሚሰራ ነው። ስለዚህ 3D ስለሆነ በተለያዩ ቦታዎች እየተዟዟርን ልናየው እንችላለን ማለት ነው።
ግን ይህንን አሰራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አንጠቀመውም ማለት ነው። ለማሳየት ያክል ነው ያቀረብንላቸው። ለምንድን ነው ማንጠቀመው ቢባል፣ ጥያቄ ቢነሳ፣ ምክንያቱም ለቆመ ምስል አትስገድ የሚል የመጽሐፍ ቅዱስ ቃል አለና ነው። እዚህ ጋር ደግሞ የምንመለከተው የመስታወት ስራ ነው። የመስታወት ስራ እንደሚታወቀው የተለያዩ መስታወቶችን ተሰባብሮ በመለጣጠፍ የሚሰራ ነው። እኛ ግን በወረቀት ይህንን በሚመስል መልኩ አቅርበንላችኋል ማለት ነው። ይህ ስራ በደብረ ሊባኖስ ይገኛል። እንዲሁም በአዲስ አበባ በቅድስት ሥላሴ ካቴድራል ቤተክርስቲያን ይገኛል ማለት ነው። እዚህ ጋር ደግሞ የምንመለከተው ኪነ ጽሕፈት ነው። ኪነ ጽሕፈት ከቃሉ እንደምንመለከተው ከጽሁፋት ወይም ከፊደላት ጋር የተገናኘ ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ፊደላቱን ባሸበረቀ ሁኔታ አስቀምጠውልናል ማለት ነው። እንግዲህ የኪነ ጽሁፍ አሰራር በተለያዩ እንትኖች ይከፈላል ማለት ነው። ለምሳሌ ሴቴ ወንዴ በተባለ ነው። እኛ ግን ወንዴ በተባለው ነው ያቀረብንላችሁ ማለት ነው። ወደዚህ ስንመጣ ደግሞ እዚህ ጋር የሀረግ አሰራርን እንመለከታለን ማለት ነው። የሀረግ አሰራር እንግዲህ እዚህ ጋር እንደምትመለከቱት የተለያዩ ስሞችን እንደዚህ በሚመስል መልኩ አቅርቦልናል። እዚህ ጋር ሐዋርያው እንድሪያስ ነው የሚለው ስሙን ስሜት በሚሰጥ መልኩ አቅርቦልናል ማለት ነው። በተጨማሪም ዳርዳሩን እንደዚህ በሚያምር ሁኔታ ያስቀምጥልናል ማለት ነው። እንግዲህ ሀረግ የምንለው ከእጽዋቱም መረዳት እንደምንችለው ራሱን ችሎ መብቀል አይችልም። የተለያዩ እንደ ዛፍ ባሉ ነገሮች ላይ በመደገፍ የሚበቅል ወይም ራሱን የሚያሳድግ እጽዋት ነው። እሱን ተምሳሌት በማድረግ ነው እንግዲህ የሰራ ነው። እዚህ ጋም ተጠላልፎ ይታያሉ ማለት ነው እነዚህ ስራዎች። በተጨማሪም የሀረግ ስራ ቅዱሳን መላእክትን እንደዚህ ዳርዳሩን ለማጌጥ ይረዳናል ማለት ነው። ሁለት አይነት ነው ያለው፣ ወንዴና ሴት የተባለ ነው። ወንዴ የተባለው ልክ እዚህ ጋር እንደምትመለከቱት አራት ማዕዘን የሚመስል ቅርጽ ያለው ሲሆን ሴቴ ግን እንደ ክብ የመሰለ ነገር ቅርጽ ነው ያለው ማለት ነው። ወደዚህ ስንመጣ የህትመት ስራ ነው እዚህ ጋር የምትመለከቱት። የህትመት ስራ አንዱ ቦታ ላይ ብቻ በመሳል ያንን የተሳለውን ነገር ወደ ተለያዩ ቦታዎች ላይ በመገልበጥ የሚሰራ ነው። እዚህ ጋር እንግዲህ ይህን ስዕል እንደምትመለከቱት አንድ ቦታ እዚህ ጋር ብቻ ነው የተሳለው፣ ግን ወደ እያጣጠፉ በመስራት ወደ ተለያዩ ቦታ እንደዚህ ሙሉን ክብ ተደርጎ ተሰርቷል ማለት ነው። እዚህ ጋርም ተመሳሳይ ነው። መስቀሉ አንድ ቦታ ብቻ ነው የተሰራው፣ ግን በማጣጠፍ ሁሉም ቦታ እንዲታተም ተደርጓል ማለት ነው። የህትመት ስራዎች እንግዲህ በየዘመኑ እያደጉ መጥተዋል። ድሮ በዋሻዎች ላይ ነበር የሚሰሩት። አሁን ከየዘመኑ ጋር እያደጉ እዚህ ደርሰዋል ማለት ነው። በመጨረሻም የምንመለከተው የነጠብጣብ ስራ ነው። እዚህ ጋር እንግዲህ የቅድስት አርሴማ ምስል በነጠብጣብ ተሰርቷል ማለት ነው። የነጠብጣብ ስራ የምንለው የተለያዩ ቀለማትን በመጠቀም እነሱን ነጥብ ነጥብ በማድረግ የሚሰራ ነው። እንግዲህ እዚህ ጋም የቅዱስ ላሊበላ ምስል እንዲህ በሚመስል መልኩ ተቀምጧል ማለት ነው። በክፍል 4 የነበረው ቆይታ ይህንን ይመስል ነበር። ስለተከታተላችሁና አብራችሁን ስለቆያችሁ እናመሰግናለን። ወስብሐት ለእግዚአብሔር።
እንግዲህ ዓላማው ምንድነው? በዋናነት አሁን በተለይ በዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን የስዕል አሳሳል የሰው ግንዛቤ በጣም እያነሰ ብዙውን ጊዜ ከገበያ ቦታዎች ከሚያገኛቸው የአውሮፓውያን የካቶሊኮችንም ስዕል ሁሉ ባለማወቅ ይጠቀማልና የእኛ የቤተክርስቲያን ምእመን የሆነ ሁሉ የኦርቶዶክስ ቤተክርስቲያን ስዕል የትኛው ነው፣ ምን ይመስላል፣ በቤታችን እንዴት ነው ስዕላትን መጠቀም ያለብን፣ የሌሎቹን ስዕላት ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት መለየት እንችላለን፣ አሳሳሎቹ ምን ይመስላሉ የሚለውን አጠቃላይ ግንዛቤ ሰው ወስዶ ስዕላትን ሲጠቀም ስዕላትን በማክበር፣ ስዕላትን ደግሞ የሚያከብረው ስዕላትን ማምለክ ሳይሆን በስዕሉ የሚመለከውን እግዚአብሔርን ማመስገን፣ ሰማዕታቱን፣ ጻድቃኑን ማሰብ እንደሆነ ለማስረዳትና ግንዛቤ ለማስጨበጥ ነው። እንግዲህ መለማመድ ያለባቸው ከትንሹ ከመጀመሪያው የሚሳሉትን ስዕሎች ደረጃ በደረጃ በነጠብጣብ የሚሰሩትን ስራዎች በማወቅ በትንሽ በትንሹ እያደጉ ነው እንጂ አሁን የቀጥታ ሄደው የጌታችን ኢየሱስ ክርስቶስን የእመቤታችን የቅድስት ድንግል ማርያም ስዕል አይስሉም። ከታችኛው የስዕል አሳሳል ጀምሮ ሀረግን፣ ንድፍን እና ቀለማትን በመጠቀም እንዴት ነጠብጣቦችን በማገጣጠም መስመሮችን በማገጣጠም እንዴት ስዕል መሳል እንደሚችሉ ግንዛቤ ካስጨበጡ በኋላ በደንብ ልምዱ ደግሞ ሲኖራቸው የቅዱሳን መላእክትን፣ የጻድቃን ሰማዕታትን፣ የጌታችንን ስዕል፣ የእመቤታችንን ከዛም ከፍ ብሎ ደግሞ የቅድስት ሥላሴን ስዕል እየሳሉ እንዲያድጉ ወደዛ ደረጃ እንዲደርሱ ነው እንጂ በእመቤታችን በቅድስት ድንግል ማርያም በቅዱሳኑ በእግዚአብሔር ስዕላትን መለማመድ እንደማይቻል በየጊዜው ስልጠና ሲሰጥ ግንዛቤው እንዲወስድ ይደረጋል። ዛሬም በተሰጠው በተካሄደው አውደ ርዕይ ላይ ሕጻናቱም የትኛውም የህብረተሰብ ክፍል ምእመንም ጭምር ያው ስዕላት ላይ መለማመድ ሳይሆን ትክክለኛ ስልጠናውን ወስዶ ስዕላትን በደንብ መሳል እንዳለበት እንግዲህ ግንዛቤ እያስጨበጥን እንገኛለን ማለት ነው።
እሺ ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንደተማራችሁ ተስፋ እናደርጋለን። ይህን ዝግጅት ላቀረበችልን ለእህታችንና እንዲሁም ደግሞ መልእክቱን ላስተላለፉልን ለክፍሉ ተጠሪ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። አሁን በመቀጠል ደግሞ እግዚአብሔርን በዝማሬ የምናመሰግንበት ሰዓት ነው። ሁላችንም እያሸበሸብንና እያጨበጨብን እግዚአብሔርን እናመስግን። ወደ መዝሙሩ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ለዘአብጽሐነ ለዘአብጽሐነ እስከ ዛቲ ሰዓት፣ ለዘአብጽሐነ ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ለዘአብጽሐነ ለዘአብጽሐነ እስከ ዛቲ ሰዓት፣ ለዘአብጽሐነ ለዘአብጽሐነ እስከ ዛቲ ሰዓት።
እሺ ልጆች፣ ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ሕጻናት እንዲሁም ደግሞ ለእናንተም እግዚአብሔር አምላክ ዝማሬ መላእክትን ያሰማል።
አሜን።